السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው እና ውድ ቤተሰቦቼ አብርሽ ገና ካሁኑ በጭንቀት ተጨናንቋል። ሩታ ናፍቃው ይሆን? አገሩ ናፍቆት ይሆን? እንግዲህ አገሩ እንደፈለገ ይወጣል፣ እንደፈለገ ይዘላል፣ እንደፈለገ ይነዳ ነበር፣ እንደፈለገ በመኪናው ማንንም ጭኖ ጉራ ይነፋ ነበር። እንግዲህ ዛሬ ከሚዲያና ከውሃዎች ምናምን እየተናገረ ነው። ቻለው ምንም አይደለም። እንግዲህ መርጣ የራስህ ምርጫ ነው። ይህን ሁሉ ያረከው ማለት ነው። ሁሉ ነገር ማስተካከል ትችል ነበር ማለት ነው። እና በዚሁ አጋጣሚ ስለ አብርሽ ሳልናገር ትላንትና ሩታዬ እንግዲህ መኪና ተቀብላለች ማለት ነው። ለአብርሽ መልእክት ደርሶት ነበር። እንደምታዩት ቪዲዮ ውስጥ አስገብቼላችኋለሁ። ቻው፣ መልካም ጉዞ። ግን መኪናውን ቁልፍ ለማንም እንዳሰጥ አላሉም የአብርሽ ደጋፊዎች ማለት ነው። ሲቀጥል ለአብርሽ መኪና ከየት መቶት ነው? ማን ነው የገዛው ማለት ነው? መኪና እኮ የሩታ ነው እንዴ! መብቷ እኮ ነው። ወይ እናንተስ ውርደት ማለት ነው። እቺ ዙዙ የምትባለዋ ደግሞ ውርደትሽ ውርደት አይደለም። እውነቴ ነው የምልሽ። ሲቀጥል ማንኛውም ነገር የሚሰራ ነገር በደንብ አድርጋችሁ ተመልከቱ ማለት ነው። አብርሽና ሩታ መቼም አይጣሉ ማለት ነው። እኛ መጥፎ ነገር ስለሚሰራና ስለ ተግባር ያለው ነገር ስለማያመጣ ነው እንጂ አብርሽን የምንጠላው ሴትን ሁሌ በህይወትህ ምክንያቱም የአብርሽና የሩታ ህይወት ማለት በራሳቸው ህይወት በራሳቸው ጭቅጭቅ አይደለም የሚጣሉት ማለት ነው። ሁልጊዜም የሚጣሉት በሴት የመጣ ነው። ሩታ በአብርሽ ህይወት ከገባች በኋላ አንድ ቀን ከመሬት ተነስተው በራሳቸው ህይወት ሲጣሉ አይቼ አላውቅም። የሚጣሉት በሴት ምክንያት ነው። እሱንም ምንድነው አብርሽ ሴት በማምጣቱ ሩታ ያልሆነ ቃላት ትናገራለች፣ ያልሆነ ቃላት ትሰራለች፣ ያልሆነ ተግባር ይፈጠራል በሁለታቸው ማለት ነው እንጂ አብርሽና ሩታ በትዳራቸው ውስጥ ተጣልተው አያውቁም። ገብቶሻል አንቺ ዙዙ ማለት ነው። መጀመሪያ አብርሽን ጀግና ጀግና አንበሳ አንበሳ ከማለትሽ በፊት ለአብርሽ ምን እንደሚጠቅመውና ምን እንደሚጎዳው ማጣራት አለብሽ ማለት ነው። አብርሽ በአንቺማ ቢሆን ማለት ነው እውነቴ ነው የምልሽ አንድ ቀን ሩታን አያሳድራትም ነበር። አንድች ቀን ማለት ነው። ብዙ ነገር እየተናገራችሁ ነው ማለት ነው። እና ቁልፍ ስጦታ መሰለሽ እንዴ? ላቧን ጠብ ያደረገችበት እኮ ነው። ስንት ዓመት የተሰደበችበት እኮ ነው። አብርሽ ስጦታ ገዝቶ ሰጣት መሰለሽ እንዴ? አብርሽ ከየት አምጥቶት ማለት ነው። እኛ እኮ ከሩታ በፊት እናውቀዋለን አብርሽን ማለት ነው። ይሄ መኪና ወደሽን ጠላሽን ማለት ነው ሩታ ያፈራችሁ ነው። የሩታን ንብረት ነው። የአብርሽና የሩታ ንብረት ነው። ነገ ቢለያዩ more ዘና ፈታ ብላ ነው የምትቀበለው ማለት ነው። አንቺ ሰውን ለማስ እኔ እንጃ አላቅም። አንዳንድ ሴቶች እውነቴ ነው የምላችሁ ሴት ሆናችሁ እንዴት ሴትን ለመጣል ሴትን አሁን ደግሞ ይሄንን ሲወጣባት ደግሞ ደመቁ ቁልፈን ተቀበይ መኪናችን አንፈልግ። አንቺ ምን ቤት ነሽ? ምን አለቅላቂ ነሽ አንቺ ማለት ነው። አንቺ በአብርሽና በሩታ ህይወት ምን አግብቶሽ ነው? አንቺ እኮ ተረኛ ሰው ነሽ እኮ፣ የሚዲያ ሰው እኮ ነሽ። አላየሽም እንዴ? አብርሽ እኮ ስንት ውለታ የዋሉለት ልጆች ማለት ነው። ስንት ነገር ያደረጉለት ጠዋትና ማታ ቁጭ ብለው ከሱ ሲያለቅሱ ለዚህ ደረጃ የሚደርስበት የለፉለት እህቶቹ ራሱ ዛሬ ሚዲያ ላይ ጥሏቸዋል እኮ። በዛን ሰዓት በሰርጉን ሰዓት ማለት ነው። በጾም ሰርግ ሳይኬድ ሰርግ እየሄዱ እየዘለሉ እሱን እያዝናኑት ማለት ነው። ዛሬ የት እንዳሉ አያውቋቸውም ማለት ነው። ክብረ ቢስ አትሁኑ እውነት አንዳንድ ሴቶች ማለት ነው። ቁልፍ ለምንድን ነው አንቺ የምን ቤት ነሽና ቁልፍ ለማንም እንዳሰጥ ማለት ነው። ኢጂያ ተቀበያት አሁን በሩታ ማለት ነው። ይሄ ሩታ ተቀበለች፣ ንብረቷ እኮ ነው። ማን የገዛላት መሰለሽ? የለፋችበት የደከመችበት 2 ዓመት የተረገጠችበት እኮ ነው። More ንብረቱን አልሰጥም ማለት ትችላለች ማለት ነው። ምክንያቱም አስረክቧት አይደል የሄደው። አሁን አልፈልገውም፣ ልጄም አልፈልግም፣ አንቺንም አልፈልግሽም ብሏት አይደል ሄደው። ጠቅላላ ንብረቱ አልፈልግም እኔ ያላቅም ማለት ትችላለች። ነገር ግን ዝም ብላችሁ በባልና ሚስት መሀል ጥልቅ አትበሉ። ለየትኛው ይጎዳል የትኛው ይጠቅማል ብላችሁ በመጀመሪያ ደረጃ ምላሳችሁ ሳታወጡ ወይም ደግሞ አማርኛችሁን ሳታስተካክሉ ማለት ነው እንደፈለጋችሁ አትትፉ ማለት ነው። እርግጠኛ ነኝ እኔ አብርሽና ሩታ መቼም አልተለያዩ ማለት ነው። ይሄ process ደግሞ መጀመሪያ ሆነ ብሎ የተጀመረ ነገር ነው። ትንሽ ቆዩ ማለት ነው። ከትንሽ ቀን በኋላ ሩታ ከወለደች በኋላ እዛ ሀገር ካልሄደች ሌላ ምን አለች ትሉኛላችሁ ማለት ነው። በመጀመሪያ ደረጃ ሳይገባችሁ አትለፍልፉ ማለት ነው። መኪና ብርቅ ነው እንዴ? ለመኪና ብላችሁ ብዙ ነገር እያረጋችሁ እያላችሁ ነው ማለት ነው። በተለይ እቺ ሱሱ የምትባለው ማለት ነው የፍቅር ጥያቄ ያቀረበችለት አገባት፣ ቀለበት አሰረላት፣ ሰርግ አረገላት፣ ወዶ ፈቅዶ ነዋ። እንደዛ ማካልሽ ጥቅመኛ ወንድምሽ ነው ማለት ነው፣ ሩታ ሳትሆን ማለት ነው። እስከ ዛሬ እየነገደባት ነበረ። እስከ ዛሬ ለምን እንደሆነ ታውቂያለሽ? ይሄንን ነገር ካሰብሽ ማለት ነው።
እሱ ያን ሁሉ በትልቅ ሚዲያ ቃል የገባውን በየዩቱቡን ወደ ታች ወርደሽ እዩ ማለት ነው። የገባውን ቃል አፍርሶ ማለት ነው። አንቺ ሳይሆን እኮ አብርሽ መስክሮላታል እኮ፣ እሷ በህይወቴ ውስጥ ባትገባ፣ በህይወቴ ባትመጣ እኔ ለዚህ ደረጃ አልደርስም ነበር፣ እኔ አልቀየርም ብሎ የተናገረው በትልቅ ሚዲያ እራሱ ማለት ነው። ስለዚህ አንቺ ዛሬ የመኪና ቁልፍ አሳሰበሽ እንዴ? አንቺ ምን አይነት ድንጋይ ነሽ? እስቲ ሌላ ነገር ቢያሳስብሽ እንኳን ልጅቷ እርጉዝ ናት፣ ባይለዩ እንደው ብናሽቃብጥኛ ብሩታንም አብርሽንም ብንል እኛ እንዲለያዩ አንፈልግም። ምክንያቱም የራሳቸው የሆነ ፍቅር አላቸው፣ የሆነ ባለትዳር ናቸው፣ ልጅ አላቸው ማለት ነው። ስለዚህ እናንተ በማይገባችሁ ነገር ለምንድን ነው ግን ጥልቅ የምትሉት ማለት ነው? ዙዙ ደግሞ ተከበሪ፣ ሴት ልጅ ነሽ፣ ለስሙ ደግሞ ሙስሊም ነሽ ማለት ነው። ሙስሊም ባልና ሚስት ውሸት ነገር ዋሽተህ አስታርቅ ነው የሚለው እንጂ የሌለ ነገር አውራህ አጣላ አይባልም ማለት ነው። የፈለገ አብርሽንም ብትወጂው ማለት ነው። እኔ በደንብ ጠንቅቄ ነው ማቅሽ፣ አብርሽንም አትወጂው ማለት ነው። ብዙ ነገር እያላችሁን አብርሽ ወዶ ፈቅዶ ነበረ ከሩታ ጋር የሆነው ማለት ነው። እንዴ ቢላ ሰካችበት እንዴ በግድ ፍቅሯን ተቀብሎ ብሏት ማለት ነው። ውሸታ እሱ ራሱ ነው ውሸት ማለት ነው። ፍቅር እንድታቀርብ እያቀረበላት ማለት ነው። እሷ የፍቅር ጥያቄ አላቀረበችም፣ ነገም ዛሬም ቢሆን ማለት ነው። ለድራማ እንዲመች ነው። አሁን ራሱ እየወጣ ነው ትንንሽ ነገሮች ማለት ነው። ትንሽ ቀን ጠብቁ ብቻ ተረጋጉ ማለት ነው። የረጋ ወተት ቅቤ ይወጣዋል እንደሚባል ተረጋጊ፣ ቆይ ታያለሽ ማለት ነው። ስለዚህ አንቺ በባልና ሚስት መሀል መግባት ጥልቅ ማለት ማለቅለቅ ይቅርብሽ ማለት ነው። ተቃጣይ ቅጥል በይ ማለት ነው። የመኪና ቁልፍ ደግሞ ሩታ ተቀብላለች። እሱንም የተቀበለችው ንብረቷ ነው እንጂ አንቺ ገዝተሽ አይደለም፣ አንቺ ሰተሻት አይደለም፣ አብርሽ ገዝቶ አይደለም የሰጣት ማለት ነው። የራሷ ንብረት ነው የወሰደችው እንጂ የማንም ንብረት አይደለም። ቁልፍ ለማንም አትስጥ፣ ታይ እንጂ እንኳን ደስ አለሽ። አልሞላልሽም ወንድምሽን ማለት ነው። ምን ልታረጊው ነው አሁን? ደውለሽ አልቂሻ እንዴት ቁልፍ ለሩታ ሰጠሃት ብለሽ ማለት ነው። አሻኩሻኩ እያንዳንድሽ አታሸኮሽኩ፣ የራስሽን ህይወት ኑሪ ማለት ነው። ይሄኔ እኮ አንቺ ባለ ትዳር ብትሆኚ ከሩታና ከአብርሽ የበለጠ ችግር ሊደርስብሽ ይችላል። ይህንን ችግር ልታሳልፊ ትችያለሽ። በባለ ትዳር ውስጥ ያለ ነው ጭቅጭቅ አለ፣ ጥላቻ አለ፣ ብዙ ነገር አለ እና አብርሽ አካበደው እንጂ ምንም ነገር ሳይሆን እኔ ቆረጠኝ ፈለጠኝ ከሀገር ልውጣ ብሎ ነው እንጂ ምንም አይነት በደል የደረሰበት ነገር የለም። እንዴ ትዳር እኮ ብዙ ነገር አለው፣ ብዙ መከራ አለው እኮ፣ ብዙ ስቃይ አለው እኮ ትዳር። ትዳር ማለት እኮ ፈተና ነው። ሆኖ የትዳሩን ምንነቱን አውቆ ያልተወጣው ሰው ትዳር ለሰው ልጅ በጣም ፈተና ናት ማለት ነው። መጣጣም አይኖርም፣ መቻቻል አይኖርም። ነገር ግን ሁለት አባቱ ከተቻቻለ አንዱ ሲያጠፋ አንዱ እሺ ካለ ነው እንጂ ሁለቱም እልህ ተገባብተው ለዚህ ደረጃ የደረሱት። እስቲ ሩታ ቦታ አንድ ቦታ አምጪ። ከመጀመሪያ ተነስታ ከመሬት ተነስታ አብርሽን ስትመታ ወይም አብርሽን ስታሰቃይ ያለበት ቦታ አምጡ እስቲ። ምንም ነገር የለም። መጀመሪያም ያመጣው እሱ ነው፣ መጨረሻውም ያበላሸው እሱ ነው ማለት ነው። ማንም ከመሬት ተነስቶ የአብርሽን ህይወት የበጠበጠ የለም። የበጠበጠው እራሱ ነው ማለት ነው። እንደ ወንድ ቆፍጠን ቢል ማንም ሴት አዝሎ ባይመጣ እኔ ባለትዳር ነኝ ተከብሬ ነው ቁጭ ምለው ማንም እንዳይነካኝ ቢል ማንም አይደርስበትም። ነገር ግን እሱ የሚፈልገው ዝሙትን ቆሻሻ ነገር ስለሆነ ነው። ቆሻሻን አትደግፉ እሺ። አሜን።